بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا أيها المشاهدون والمشاهدات، أحييكم بتحية أهل الدار السلام، وهي السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ ኢንሻአላህ የአላህ ሰላም ርህራሄው በረከቱ ከእናንተ ጋር በያላችሁበት ይሁን እያልኩኝ የዛሬውን رسالتنا في رمضان የረመዳን መልእክታችን የሚለውን 11ኛ ቀናችን ጾማችን ላይ ደርሰናል። በአላህ ፍቃድ ሪሳላችን ወይም መልእክታችን ደብዳቤያችን ወደ እናንተ የምናደርሰው 10ኛው ነው። ዛሬ እንግዲህ የተጨመረ አንዱ ሪሳላ ሁለት ጊዜ ተደግሟል ማለት ነው። ኢንሻአላህ ዛሬም የጀመርነውን ኢዕጃዙል ቁርአን ወይም የቁርአን ተአምራዊነት የቁርአንን አስደናቂ ወይም ታላቅ ተአምርነት አልጨረስነውም። ስለዚህ በአላህ ፍቃድ ዛሬ እሱን የምንቀጥል ይሆናል። ከእንግዳዬ ጋር ከኡስታዝ አብዱልለጢፍ ጋር አብረን ከስቱዲዮ እንገኛለን። ኡስታዝ እንኳን ደህና መጣ።
እንኳን በሰላም ቆያችሁ። ጀዛከላሁ
ባረከላህ ፊክ። እንግዲህ ያው የትናንትናው ፕሮግራማችንን ኢዕጃዙል ቁርአን እኛንም ራሱ ኢዕጃዝ አደረገን። አልቻልንም፣ መጨረስ አልቻልንም። በአላህ ፍቃድ ዛሬ የምናገባድደው ያልቃል እንኳን ባይባል እኛ የያዝነው ርዕስ የምንጨርሰው ነው የሚሆነው። የቁርአን ተአምር እንግዲህ በጣም ሀያል ነው። እንዳየነው የአቅማችን ያክል ለማብራራት እንደሞከር ነው። ዛሬ ማየት የሚገባን እስኪ ትናንት ጀምረን የነበረው ኢዕጃዝ العلمي የሚለውን እናያለን። ሳይንሳዊ የሰው ልጆችን ያሳነባቸው ትልልቅ ነጥቦች አሉ። እነዛ ምንድን ናቸው? እስኪ እንዴት ነው የሰው ልጅ ያሳነበት?
جزاك الله خيرا. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين. أما بعد، ባለፈው ትናንት እንዳነሳ ነው ኢዕጃዝ ዒልም ያለው ሳይንሳዊ የሆነ ተአምር አለው ብለናል። ሳይንሳዊ እውቀትን ወይም ከሳይንሳዊ እውቀት ጋር ወይም የዘመኑ ሳይንስ ያረጋገጣቸው በቁርአን ውስጥ የተጠቀሱ ነገራቶች አሉ ማለት ነው።
ናም ቀንጨብ አድርጎ ወስዶ።
ናም ይህ ማለት አንዳንድ ሰዎች ምናልባት የቁርአንን ማንነት ለማያውቁ ሰዎች ማሳመኛ ሊሆን ይችላል፣ ናም ነገር ግን እኛ ሳይንስ ይህን ነገር እውነት ስላለው ነው በሚል በዚህ ላይ ተመስርተን አይደለም ቁርአን እውነት የምንለው።
ሳይንሱን ላወቁ።
ከማንም በላይ አዋቂ የሆነው አምላክ አላህ Subhanahu Wa Ta'ala ነግሮናል። ወከፋ ቢዛሊከ ሸሃዳ። ይህ ብቻ ለምስክርነት በቂ ነው፣ ከበቂም በላይ ነው። አላህ Subhanahu Wa Ta'ala ቁርአን የሱ ቃል መሆኑን የሱ ንግግር መሆኑን ማንም ያልቀጠፈው መሆኑን በተለያዩ በቁርአን አየት ውስጥ ስለጠቀሰልን ማለት ነው። ሆኖም ግን ይህንን የማይቀበሉ ሰዎች ስላሉ በዛን ጊዜ የማይታወቁ ነገራቶችን አላህ Subhanahu Wa Ta'ala በነቢዩ ሰለላሁ ዐለይሂ ወሰለም ሲያወርድ ነቢዩ ዐለይሂ ሰላቱ ወሰላም ይህንን ነገር በጭንቅላታቸው ይዘው በባልደረቦቻቸው ላይና በሌሎችም ላይ አንብበዋል። ሰለዋቱ ረቢ ተስሊማቱ ዐለይሂ። እነዛ ሰዎች ስለዛ ነገር አያውቁም ነበር። ዛሬ ደግሞ እኛ ደርሰናል ያሉ ተመራማሪዎች አንዳንድ የራሳቸውም ዘመናዊ መሳሪያዎችን በመጠቀም ደርሰውበታል። በዚህም ምክንያት ይሄንን ከመመራመራቸው የተነሳ ብዙ ሰዎች ለመስለም በቅተዋል። ይህ ማለት ቁርአን ከአላህ Subhanahu Wa Ta'ala ዘንድ የወረደው ማለትን ያሳያል። እንዴት ነው የሚያሳየው? ነቢዩ ዓለይሂ ሰላቱ ወሰላም በጊዜው ይህ መሳሪያ አልነበራቸው። በጊዜው ማንም ይህንን ነገር የሚጠቀም በዚህ ነገር ላይ የደረሰ አልነበረም። ይህንም በዚህ አገላለጽ ምንም ስህተት ሳይኖርበት ከየትኛውም አገላለጽ በላይ አገላለጽን ተጠቅሞ መግለጹ ትልቅ ክብር እንዳልሳየውና ከአላህ Subhanahu Wa Ta'ala የመጣ እውነታ መሆኑን የሚያሳይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የማህፀን ስፔሻሊስት አልነበሩም ሰለዋቱ ረቢ ወተስሊማቱ ዐለይሂ። ስለዚህ ነገር ግን አላህ Subhanahu Wa Ta'ala በሱረቱል ሐጅ ውስጥ ዘርዘር አድርጎ ለነቢዩ ዐለይሂ ሰላቱ ወሰላም ይነግራቸዋል።
يا أيها الناس إن كنتم في ريب من البعث فإنا خلقناكم من تراب ثم من نطفة ثم من علقة ثم من مضغة مخلقة وغير مخلقة እያለ አላህ ስብሓነሁ ወተዓላ አገላለጹንና ተርቲቡን ይጠቅሳል። አላህ ስብሓነሁ ወተዓላ ያለፉት ቀደምት ሙፈሲሮች ተፍሲራቸውም ተቅሪቢ ነው ያደረጉት፣ ቀረብ አድርገው ፈስረውታል። ዓለቃ የሚለውን መሰለን የረጋ ደም አሉ። የረጋ ደምን የሚመስል ማለት ነው። ሙድጋን እንደዛው ለመታኘክ የደረሰ አይነት ስጋ ማለት ነው። የሰው ልጅ ህይወት በማህፀን ውስጥ ሲያድግ እንደዛ አይነት አስተዳደግ ያድጋል የሚለውን የተናገሩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ማለት አይደለም። ከላይ ነው የወረደላቸው። ከላይ ካልወረደላቸው ፈሚን አይነ ሊሙሐመድ፣ ሙሐመድ ሰለላሁ ዐለይሂ ወሰለም ከየት አምጥተው ነው በዚያ ጊዜ ውስጥ ይሄንን የሚናገሩት? ስለዚህ ቢዛሊክ يعلم أن القرآن منزل من عند الله፣ ቁርአን ከአላህ ስብሓነሁ ወተዓላ ዘንድ እንጂ ማንም ከራሱ ያመጣው ወይም የቀጠፈው ወይም ከሌላ የተማረው ነገር አይደለም ማለት ነው። ሌላ ብዙ ነገራቶችን ማንሳት እንችላለን በዚህ ዙሪያ ማለት ነው። መሰለን በፊት መሬት ትዞራለች የሚል ነዘሪያ ወይም እይታ አለ። ነገር ግን ፀሐይ አትዞርም ለምን አሉ? ስላልደረሱበት ማለት ነው። በኋላ ላይ ተደርሶበት ቁርአን ከዚህ በፊት እነሱ በዛ ነገር ላይ ከመድረሳቸው በፊት ያረጋገጠውን ነገር አረጋገጡ። والشمس تجري لمستقر لها ذلك تقدير العزيز العليم እያለ አላህ ስብሓነሁ ወተዓላ የሚናገረው ነው። እነዚህን አላህ የፈጠራቸውን ግዑዝ ዓለሞችን ሁሉ አላህ ስብሓነሁ ወተዓላ ማንነታቸውን ተናግሯል ቁርአን ውስጥ። ሌሎቹ ገና ዛሬ ደረሱበት። ነገር ግን አጠር በማድረግ እዚህ ላይ ማለት የምፈልገው ነገር ምንድነው? እያንዳንዱ የሰው ልጅ ከየት ነው የመጣው፣ ከዝንጀሮ ነው የመጣው የሚለውን ቁርአን አይቀበለው። መሰለን ይህ ነዘርያ ነው። ማንም በትክክል የደረሰበት ነገር የለም። የራሳቸው የሆነ እይታ ነው። ከዛ በኋላ ተጠውሮ ነው የተሻሻለ መጣ የሚባለው ነገር ማለት ነው። እያንዳንዱ ከቁርአን አገላለጽ ወይም ከቁርአን ትምህርት ጋር የሚጋጭ ሳይንስ በስህተት ላይ የተመሰረተ እውቀት ነው፣
ስህተት የሆነ ሳይንስ ነው።
ሳይንስ ነው። እያንዳንዳቸው እነሱ የሚመራመሩበት ጂሃዛቸው ወይም መሳሪያቸው እየረቀቀ እየረቀቀ ነው የሚመጣው። እያንዳንዱ ቁርአን የገለጸው ሐቂቃ ላይ መድረሳቸው አይቀርም በኋላ ላይ ማለት ነው። እና ኢዕጃዝ ዒልም ያለው ብዙ በቁርአን ውስጥ የተጠቀሱ ነገራቶች አሉ። ከእውቀት ወይም ከአሁኑ ሳይንስ ጋር ስናገናኝ እውን ሆኖ የተደረሰበት ማለት ነው።
ጀዛከላህ ኸይረን ኡስታዝ። ሐቂቀተን ኢዕጃዝ ዒልሚ ሳይንሳዊ የቁርአን ተአምርነት እንዳልከው ነቢያችን ዓለይሂ ሰላቱ ወሰላም በዛ ጊዜ ባዮሎጂ ወይም ስነ ህይወት የሚባለውን የሚያስተምር ዩኒቨርሲቲ አልነበረም። ቁርአን ስለ ባዮሎጂ፣ ስለ አትክልቶች፣ የእጽዋቶችን ስነ ህይወት፣ የሰዎችን ስነ ህይወት በስርዓት አስቀምጦታል። ግን ነቢ ሰለላሁ ዐለይሂ ወሰለም የትኛውም ዩኒቨርሲቲ አልገቡም። ዓለም ዩኒቨርሲቲዎች በሙሉ ትምህርት curriculum ኣቸውን ከታች ጀምረን እስከ ላይ ብንመለከት የተቀረጸው ቁርአን ላይ ያለው። የመጀመሪያዎቹ ሳይንቲስቶች ከየት አምጥተው ይህንን አጠኑት። ወከዛሊከ ስለ እጽዋቶች፣ በአጠቃላይ ስለ ምድር፣ በአጠቃላይ በጣም ብዙ ነገሮች ስለ ኬሚስትሪ ነቢያችን ዓለይሂ ሰላቱ ወሰላም የትኛውም ዩኒቨርሲቲ የትኛውንም ላብራቶሪ አልሰሩም ነቢያችን ዓለይሂ ሰላቱ ወሰላም። ነገር ግን እኒህ ሁሉ ተቀምጠዋል። ምን ለማለት ነው ባጭሩ የምንፈልገው ዛሬ ሳይንስ ዛሬ ስለደረሰበት ሳይንስ ያመጣው ነገር ሁሉ እውነት ማለት አይደለም። ግን ሳይንሶች ዛሬ መጥተው ይህንን ማለታቸው ለቁርአን ምስክርነት እንዲሆኑ፣ በራሳቸው ላይ ምስክር እንዲፈርዱ ወይም ምስክር እንዲሆኑ ትልቅ በር ይከፍታል ነው። ኢንሻአላህ እስኪ ዒልሙን ሳይንሱን ከጨረስን አንጨርሰው። የዚህ ሙተኸሲሶች አሉ፣ የራሱ ባለሙያዎች አሉ፣ በደንብ ያብራሩታል። የተለያዩ መውቂያዎች፣ ድረገጾች አሉ። በነዛ መግባት ማየት ይቻላል። ከዑለሞቻችን መቅመስ ይቻላል። ኢንሻአላህ ማየት የሚገባን ግን ሌላው ኢዕጃዝ ተሽሪዒ ሐቂቀተን ዓለም ዛሬ በህግ እየተጣላች ነው። የቁርአን ኢዕጃዝ ተሽሪዒ የቁርአን የህግ አመራር ወይም የህግ አመሰራረቱ በጣም የሚገርምና ኢዕጃዝ የሰው ልጆችን ያሳነ ነው። እስኪ በዚህ ላይ አንዳንድ ነገር እንበልበት።
ያ አኺ ዓለሙ ሁሉ መፍትሄ ፍለጋ ላይ ነው ያለው። የተለያዩ ችግሮችን ታሰማለህ፣ የተለያዩ ችግሮችን ታያለህ። የሰዎች ደም ዛሬ ዋጋ የለውም። ብዙ በዓለም ሀገራት ውስጥ ይፈሳሉ። ብዙ ችግሮች አሉ። ለምንድን ነው ሰዎች ራሳቸውን የሚያጠፉት? ሙነዘመቱ ሲሐ አልዓለሚያ የሚባል አንድ ሙነዘማ አለ።
የዓለም ጤና ሙነዘመቱ ሲሐ الዓለሚያ የሚባለው ድርጅት ላይ ማለት ነው።
የዓለም ጤና ድርጅት
ኢንቲሓር ወይም ደግሞ ራስን ማጥፋት የሚበዛው በየትኛው ደውላ ውስጥ ነው፣ በየትኛው ሀገር ውስጥ ነው ብለው ምርምር ሲያደርጉ 40 ደውላዎችን ከጠቀሱ በኋላ ደውላ ኢስላሚያ እዛ ውስጥ የለም።
የእስላም ሀገሮች እንደዛ ከ40 ውስጥ የሉም።
በጣም ሰዎች ደግሞ ራሳቸውን እንዲያጠፉ ከሚያደርጋቸው ነገራቶች እነዚህን አስካሪ መጠጦችን ወይም አስካሪ ነገራቶችን በመጠቀም ነው።
አደንዛዥ
እጾችን በመጠቀም ህይወታቸው ያልፋል፣ ራሳቸውን ያጠፋሉ። ከዚህ ህይወት ተስፋ ቆርጠው ሌላኛው ዓለም ውስጥ ተስፋ እንዳላቸው ወይም ደግሞ እረፍትን እንደሚያገኙ፣ ከዚህ በኋላ ሌላ ዓለም የለም በሚል ማለት ነው። ከሞትን በኋላ خلاص እረፍት እናገኛለን ብለው ይህንን ነገር የሚያደርጉ አሉ። ኩሉ هذا جهل بهذه الشريعة السمحة። እቺን ጥሩ የሆነችን ሸሪዓ ካለማወቅ የተነሳ ነው። ለእያንዳንዱ የዓለም ላይ ለሚጠቀሰው ወይም ለሚከሰተው ችግር ይህ ሸሪዓ መፍትሄ ነው የሚሆነው። ይሄ ራሱ አንድ ሙዕጂዛ ነው ወላሂ። ይሄንን የቁርአንን ሙዕጂዛ ለማወቅ ከፈለግን ወይም ቁርአን ያመጣውን የህይወትን አኗኗር ወይም ደግሞ የተሽሪዑን ህግጋትን ለሰው ልጅ በአጠቃላይ መስለሃ መሆኑን ጥቅም ለመስለሐት ዱንያ ወልአኺራ፣ ለዱንያም ጥቅም ለአኺራም ጥቅም የሚበቃ ብቸኛ መፍትሄ መሆኑን ማወቅ ከፈለግን ቁርአን ሲወርድ የነበሩትን ህዝብ መመልከት አስፈላጊ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም የተገኙበት የተላኩበት እንደ አውሮፓ አቆጣጠር በ7ኛው ክፍለ ዘመን ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ተልከዋል። በተለያዩ መንግስታት ውስጥ ሄደን በጊዜው የነበሩ መንግስታት ውስጥ ብንሄድ እያንዳንዱ ዙልም የሰፈነበት የተለያየ በደል የሚሰራፋበት የሚፈጸምበት ሀገራቶችን እናያለን።
ህግ ከመኖሩ አንፃር አብረው ህግ እያላቸው ማለት ነው።
ከመኖሩ አንፃር ማለት ነው። መፍትሄ አልሆነም። እነዚያም ሰዎች ከበደል የሚጠብቅ የሆነ ህግ አልነበረም።
ግን ሀያላን ሀገር ተብለው የሚጠሩ
ለሰው ልጅ መፍትሄ የሚሆነው ህግ ሰማያዊ የሆነ ነው ቁርአን ነው። አላህ Subhanahu Wa Ta'ala ይሄንን ቁርአን በነብዩ ሰለላሁ ዐለይሂ ወሰለም ላይ ሲያወርድ ዓለም ሙዝሊም ነበረች፣ ጨለማ ነች። አላህ Subhanahu Wa Ta'ala ሐዲስ ውስጥ እንደመጣው ሰዎችን ተመለከተ፣ ተግባራቸው ትክክል አይደለም። የዛኔ አላህ Subhanahu Wa Ta'ala ይሄንን ዓለም የሚለውጡ ለሰው ልጆች ሁሉ በአጠቃላይ ብርሃን የሚሆኑትን ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ሰጣቸው፣ እያወረደባቸው በዚያ እንዲመሩ አድርጎ ነብዩ ዐለይሂ ሰላቱ ወሰላም ተላኩ። ምና ይሄ اجتماعية ማህበራዊ ኑሮን ብንመለከት የዛኔ ኒካህ አራት አይነት ነበር አሉ። የአረቡን ብቻ ነው የምናየው፣ ሌላ ወደ ሌላው የምናልፍ ከሆነ በጣም ሰፊ ነው። ኒካህ አራት አይነት አለው። አንደኛው ኒካህ ሊስትብዳዕ የሚባል አለ፣ ወይም ደግሞ ማህበራዊ የሆነ ኒካህ። 10 የሆኑና አሉ 10 የሆኑና አንዷ ሴት ጋር ይገባሉ። ሁሉም ከሷ ጋር ይገናኛል። ስታረግዝና ከወለደች በኋላ ወደ አንዱ ትለጥፏለች፣ ከነዚያ ከ10 ሰዎች ማለት ነው። ይሄ ልጅ ያንተ ነው ትለዋለች። ይሄ በጊዜው የነበረ ፋሲድ የሆነ ኒካህ ነው። ማህበሩን የሚጠቅም አይደለም፣ ማህበሩን የሚጎዳ ነው ማለት ነው። ወከዛሊክ እንዲሁም ደግሞ የተወሰኑ ምንድነው እነዚህ ሰዋሂበቱ ራያት የሚባሉ አሉ። ባንዲራ ይተክሉና ከዚያ በኋላ እያንዳንዱ የሚፈልግ ሰው ይገባባታል። እነዚህ በጋያዎች ማለት ነው፣ አመንዝራዎች ናቸው። ስታረግዝ ቃፊያ ይጠራል። ቃፊያ ማለት እንደዚህ አንድን ሰው በማየት ይሄንኛው ከዚህ ዘር ነው፣ ይሄንኛው ከዚህ ደም ነው እያለ የሚለይ ሰው ነው። ይታይና ወደ አንዱ ይለጠፋል። እንደዚህ አይነት ነገራቶች ባሉበት ጊዜ ውስጥ ነብዩ አለይሂ ሰላቱ ወሰላም ተላኩ ሰለላሁ ዐለይሂ ወሰለም። ከዚህ ነገር ሰዎችን ማውጣት ቻሉ ሰለላሁ ዐለይሂ ወሰለም። በኢዕቲቃድ ወይም በፊክር በሐሳብም ስንመጣ ሰዎች በጣም የሚገርመው አንዱ እንደሚለው ተምር ይዘን እንሄድ ነበር ይላል። ተምር ስናገኝ አራት ካገኘን የምታምሯን እንይዝና ፊት ለፊታችን እናስቀምጥና እንሰግድላት ነበር ይላል። ስጁድ ያደርጉላታል። ከዛ በኋላ ደግሞ ሲርበን ያችኑ ተምር እንበላለን ይላሉ።
ይሄ አሁን ጉልቻ አለ አይደለ? ሰፈር ሰፈር ስንወጣ አሉ፣ ሰፈር ስንወጣ ይላሉ ያለፉት እንትኖች ጃሂልያዎች በመሀይማን ዘመን የነበሩበትን እምነት ወይም ኢዕቲቃዳቸውን ሲናገሩ ሰፈር ስንወጣ ለሰፈራችን የሚሆን ምግብ ለመስራት ስናስብ ጉልቻዎችን ከድንጋይ ማለት ድንጋይን እንደ ጉልቻ ይጠቀማሉ እና ድንጋዩን እናፈላልግና አራት አድርገን እናመጣለን አሉ። ሶስት አይደለም የሚጠቀሙት፣ አራት አድርገን እናመጣና ከነዚያ ድንጋዮች የሚያምሩትን አንዱን ብቻ የሚያምረውን እንወስድና ሶስቱን ለጉልቻ እንጠቀማለን፣ አራተኛውን ደግሞ እናመልካለን ይሉ ነበር። ከዚህ አይነት ኢዕቲቃድ ነቢዩ ዓለይሂ ሰላቱ ወሰላም መጡና ከአላህ በቀር ያለውን አካል ከማምለክ አላህን ብቻ ወደ ማምለክ አመጧቸው እነሱ። እነዚያ ሰዎች ርህራሄያቸው ምንድነው? ራህመቱ ከልባቸው ወጥቶ ልጆቻቸውም ሲገሉ የነበሩ ሰዎች ናቸው። ድህነትን ፍራቻ አላህ በቁርአን ውስጥ እንደገለጸው፣ ወይም ደግሞ ነውር በእኛ ላይ ታደርሳለች ታስነውረናለች በማለት በተለይ ሴት ልጅን ከነ ህይወቷ ሲቀብሩ እንደነበረ ነው ታሪክ የሚገልጸው ማለት ነው። አቡል ሐሰን ነደዊ ረሕመቱላሂ ተዓላ ዐለይህ አንድ መጽሐፍ አላቸው። ማዛ ኸሲረ الዓለሙ ቢንሒጣጥ ልሙስሊሚን የሚል ነው። ሙስሊሞች ወደኋላ በመመለሳቸው ዓለሙ ነው የከሰረው፣ ሙስሊሙ አይደለም የከሰረው፣ ዓለሙ በአጠቃላይ ነው የከሰረው።
ሙስሊሞች በፊት የነበራቸውን ስልጣኔ ብቃት በመቀነሳቸው
በፊት የነበራቸውን ተሽሪዕ፣ በፊት የነበራቸውን ስልጣኔ ማንኛውንም ነገራቸው በመተዋቸውና በሌላው በመመሰጣቸውና ሌላውን በመከተላቸው ዓለሙ ነው የከሰረው ነው። እዛ ላይ ሲያስቀምጡ ምን አሉ? አንዳንዱ ልጆቻቸው ሴት ልጆቻቸውን ማለት ነው እንዴት እንደሚገል አያውቅም። ማለት እናት ታውቃለች፣ የእናት ራህመት አለ። ከእርሷ እጅ እንዴት እንደሚያወጣ ዘዴ ነው የሚፈልገው። ሰፈር ምናምን ለመውጣት ሲል በዚህ ጊዜ ዘዴውን እየፈለገ ያለ ልጅቷ ታድጋለች። አላ ኩል ሃል ስታድግ እስኪ ሰፈር እንውጣ ብሎ ወይም ጉዞ ሌላ ሀገር ለመሄድ ማለት ነው እንወጣለን ብሎ እሷ ቃል ታስገባዋለች እንዳይገል ምን እንዳይል እንዲጠብቃት خلاص ቃሉን ይገባላትና ይሄዳል። አንዳንዳቸው በቢዕር ላይ ወይም ደግሞ ኤላ ላይ ማለት ነው በምንጭ ላይ፣ እነዚህ ትላልቅ ውሃዎች ናቸው፣ እዛ ላይ ይቆምና እዛ ውስጥ ጠላታል የጮኸች።
ትልልቅ ኩሬዎች ያሉበት
አንዳንዱ ደግሞ ትላልቅ ተራራዎች ላይ ይወጣና በዛ ላይ ያንከባልላታል። ሱብሃንአላህ። ከዚያ ነው ነብዩ ዓለይሂ ሰላቱ ወሰላም መጥተው ይሄንን ህግጋት አምጥተው ቁርአን ወርዶላቸው በዚህ ህግጋት ሰዎችን የመሩት ማለት ነው። እና ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ከራሳቸው የቀረጹት ነው ማለት በጣም ይከብዳል። በተለይ በዚያ ዓለም ውስጥ ነብዩ ዓለይሂ ሰላቱ ወሰላም ያንን ፊክሪየን የወረዱ የሆኑ ሰዎችን አኽላቅየን በጣም የወረዱ የሆኑ ሰዎችን ቁርአንን አምጥተው ወደ ትክክለኛው መንገድ እንዲመለሱ ሰሓባዎች እንዲሆኑ ያደረጉት በዚህ ተሽሪዕ ነው። ይህ ተሽሪዕ ተጽዕኖ ፈጣሪ ስለሆነ ለሰው ልጆች ፍትሃዊ ስለሆነ ነው። አሁንም ፍትሃዊነቱ ይቀጥላል፣ ለወደፊትም ፍትሃዊ ነው ቁርአን ወይም ሱና ማለት ነው። እዚህ ላይ ጨምረን መናገር የምንፈልገው ምንድነው? ቁርአን አመጣጡ፣ አገላለጹ፣ የህግ ማስቀመጡ ወሳኝ በሆነ ምንድነው ጥቅማዊ የሆነ ነው። ሁሉንም የሚጠቅም በየትኛውም ጊዜ በየትኛውም ቦታ ነው። ለምሳሌ ሰዎች የማይቀበሏቸው አንዳንድ የቁርአን ህግጋቶች አሉ። ለምሳሌ እስልምና ሴቶችን ይበድላል ብለው አፋቸውን ሞልተው የሚናገሩ ሰዎች አሉ። አይ ያ ሳይሆን እስልምና خلاص አንድ ሰው ከገደለ ይገደል ነው የሚለው መፍትሄ አይደለም ብለው የሚያስቡ ሰዎች አሉ። ያ ይሄንኛውን እኛ በራሳችን የምናስበውና የምናስቀምጠው ህግና ያንኛውን ምን አገናኘዋል? አላ ያዕለሙ መን ኸለቅ፣ የፈጠረው ጌታ አያውቅምን ይላል አላህ Subhanahu Wa Ta'ala። ማንም በአላህ Subhanahu Wa Ta'ala ተሽሪዕ ላይ አስተያየት መስጠት አይችልም። አላህ Subhanahu Wa Ta'ala ፍትህ ነው፣ ፍትሃዊ ነው። አላህ Subhanahu Wa Ta'ala ለእያንዳንዱ ሰው መፍትሄ የሚሆነውን ነገር በቁርአን ውስጥ አስቀምጦታል። ተሽሪዑ መሰለን ለምንድን ነው አላህ Subhanahu Wa Ta'ala አንድ ወንድ አራት ሴቶችን ማግባት አለበት ያለው? የራሱ የሆነ ጥበብ አለው። ማግባት አለበት አፍወን እሱን አይደለም አላህ Subhanahu የፈቀደው ማለት ነው። እስከ አራት አንድ ሰው ማግባት ይችላል። ከዛ በላይ ግን የተከለከለ ነው በእስልምና ውስጥ። ዛሬ ያ አኺ ዚና ተንሰራፍቶ ዓለም በዚና ተጨናንቆ በተለያዩ በሽታዎች ሰዎች እየተጠቁ የተለያዩ ቀድመናል የሚሉ ሀገራቶች በዚህ ነገር የወረዱት ለምንድን ነው? ይሄንን ሕክማ ካለማወቃቸው የተነሳ ነው።
ይህን የቁርአን ህግ
ይሄንን የቁርአንን ጥበብ ህግን ካለማወቃቸው የተነሳ ነው። ይህ ብቻ አይደለም፣ ብዙ ህግጋቶች አሉ። ዛሬ ለምንድን ነው ግድያ የፈጸሙ? ለምንድን ነው ሰዎች ራሳቸውን የሚያጠፉት? ራሳቸውን በራሳቸው
ሱብሃንአላህ
የሰው ልጅ ራሱን ይወዳል እኮ። ነገር ግን አንዳንድ ነገራቶች ራሱን ጠልቶ ራሱን እንዲያጠፋ የሚያደርጋቸው ነገራቶች አሉ። እስልምና ኸምርን ከለከለ። የሰው ልጅ አቅል ይጠብቃል ማለት ነው። إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه፣ ራቁት አለ አላህ Subhanahu Wa Ta'ala። ለሰው ልጅ መፍትሄ ስለማይሆን ነው። አቅል እስልምና ውስጥ ትልቅ ቦታ አለው። እስልምና ሊጠብቃቸው ከመጣ ነገራቶች አንዱ አቅልን ነው። የሰው ልጅ አቅል ሚዛናዊ እንዲሆን መሰረታዊ የሆነ አስተሳሰቡን ጠብቆ እንዲጓዝ ያደርገዋል። በቁርአን ላይ አስተያየት መስጠት ሳይሆን ቁርአን ራሱ አቅልየን እንደው በአቅላችን ብንመለከት እውነት መሆኑን እናገኘዋለን። አቅላችን ግን ትክክል አይደለም የሚል ሀሳብ ካለ የቁርአኑ እጥረት ሳይሆን የአቅላችን እጥረት ነው፣ ጥበት ነው። አቅላችን አስለን ማህዱድ ነው፣ የተገደበ ነው። ያንኛው ደግሞ ማህዱድ አይደለም፣ በጭራሽ የሚገናኝ አይደለም።
ሱብሃንአላህ። ጀዛከላህ ኸይር ኡስታዝ። ሐቂቃ ሰፋ ባለ መልኩ በሚያምር መልኩ ተሽሪዒ የቁርአን ህግጋቶች የሰውን ልጅ ያሳነ ተአምሩ እጅግ ሰዎችን ያንበረከከ በሐቂቃ ይሄ የቁርአን ተሽሪዕ ህግ ስንመለከት በጣም የሚያስደንቅ ነው፣ የሚገርም ነው። በኢስላም ውስጥ የቀረ ነገር የለም፣ ሁሉም ተሸርዋል። ዛሬ ዓለም ውርደት ላይ እየተከናነበች ያለችው በሙሉ የቁርአንን ተሽሪዕ፣ የቁርአንን ህግጋት፣ የቁርአንን ጥበብ ባለመከተል ነው። በተለይም በኢኮኖሚክሱ በገንዘብ አስተዳደር ስንመጣ፣ በ social life ኡ ማህበራዊ ስንመጣ፣ የግል አስተሳሰብ አቂዳን አመለካከትን ስንመጣ እያንዳንዱ ቁርአን ተሽሪዕ አድርጎበታል፣ ድንበር አብጅቶበታል። በሙሉ ዛሬ ይህንን በሙሉ የሰው ልጆች ኋላ ቀር በማድረግ የተብለጨለጩ ሳይንሳዊ ወይም ዘመናዊ ናቸው የሚባሉትን ነገሮች በመከተል ቅድም ያልካቸው ዙልሞች በሙሉ ተከሰቱ። ለምሳሌ አላህ Subhanahu Wa Ta'ala ቁርአን የወረደው ለዩኽሪጀ الناس ኸላስ የሰው ልጆችን ከድቅድቅ ጨለማ ናም አሁንም በፊትም የሰው ልጆች የሚወጡበት ትልቁ መፍትሄ ይሄ ነው። ሐቂቀተን በተለይም የዘካን ብንመለከት ለምሳሌ አሁን ዘካ አሰጣጥ ለምሳሌ አሁን በሐቂቃ ሙስሊም ሀገር እንደው ርቦት ተቸግሮ ያውቃል ማለት በተለይ ባለፉት 20 ዓመታት ውስጥ ሰምተህ ታውቃለህ? ጋዜጣ ወይም ሌላ ነገር። ግን የሌሎች ሀገሮችን ተመልከታቸው። ዘካ ያለበት ሀገር ላይ ረሃብ ብዙ ጊዜ አይታወቅም። ይሄ የአላህ Subhanahu Wa Ta'ala የኡማው ያደረገው የኡማው የዚህ ኡማ የዚህ ህዝብ ትልቅ ውለታ ነው። እስኪ በአጠቃላይ በተሽሪዕ ላይ የምትለው ካለ ሰዓታችን እያለቀብን ስለሆነ
እዚህ ላይ እኔ ማለት የምፈልገው ምንድን ነው፣ እንደ ዘካ ያነሳኸው ነገር በጣም ወሳኝ ነው። ዘካ እንግዲህ ረመዳን ወር ውስጥ ነው ያለነው። አብዛኛውን ጊዜ ሙስሊሞች ዘካን በረመዳን ወር ውስጥ ነው የሚሰጡት። በአግባብ በኒዛም በስርዓት ቢሰጥ ፈቂር አይኖርም ነበር ይባላል። በሙስሊሙ ዓለም ውስጥ ድህነትን ወይም ችግርን የሚናገር ሰው፣ ችግር አለብኝ የሚል ሰው ካለ ገንዘቡን በሐቅ ዘካውን በሐቅ ያልሰጠ ባለ ሀብት መሆኑን እወቅ የሚሉ ሊቃውንቶች ወይም ዑለማዎች አሉ። በአግባቡ በኒዛሙ በሰጠ ማለት ነው። ይሄ ራሱ ተሽሪዒ ነው። ያ ብቻ አይደለም። መሰለን እስልምና የሚያስቀምጣቸውን ነገራቶች ወላሂ እንደው ወደ ውስጥ ገብተን ብናየው ይሄ ዛሬ የምናወራውና በዛሬ የምንጨርሰው ነገር አይደለም። ብዙ ጊዜያቶችንና ብዙ ንባቦችን የሚጠይቅ ነው። ብዙ ዝግጅቶችን የሚፈልግ ነው። መሰለን እስልምና ለምንድን ነው ፍቺን ሶስት ያደረገው? መፍትሄ አለው።
ባልና ሚስት ሲፋቱ ሶስት
ዛሬ አገባ መፍታት የለም ያ አኺ፣ ለሷም ለኔም መፍትሄ አይደለም። ከተጋባን በኋላ خلاص እሷም አይሆናት ከሆነስ ለምን ከኔ መሄድ መብት አላት፣ ሸሪዓው አስቀምጦላታል። እኔም ማትሆነው ከሆነ ከሷ የመለየት መብት አለኝ። ሸሪዓ ይህንን ነገር በጣም ጥበብ በተሟላበት ሁኔታ ነው ያስቀመጠው። ኢንሻአላህ እንግዲህ አላህ Subhanahu Wa Ta'ala ህይወታችን አስረዝሞ ከሆነ ሰፋ ባለ ሁኔታ በሌላ ፕሮግራም ውስጥ ራሱን የቻለ ርዕስ አድርገን የምናወራው ይሆናል።
ኢንሻአላህ በስርዓት እንደምናየው ተስፋ አደርጋለሁ። በተለይም ሐቂቀተን የተሽሪዑን ስንመለከት እንደው በስፋት የሚታወቀው የቁርአን ተስሪዕ የተረሳበት የሰው ልጆች ቂሷስ፣ የግድያ በግድያ የገደለ ይገደል ቁርአን ያስቀመጠው ሁክም ነው። ለምሳሌ ያለን ሀገር አሁን ግድያ በሌላ ሀገር ያሉትን ብዙ አይታወቅም። ወከዛሊከ ስርቆትን ብንመለከት ኡስታዝ ሐቂቃ በሌላ ሀገር ላይ ለምሳሌ ደቡብ አፍሪካ ወይም ላይ እንደማይ ስማቸውን የማንጠራቸው ሀገሮች ላይ ብንመለከት ሱዳን ያለው ስርቆት ጋር አንድ አይደለም፣ ወይም ሳውዲ አረቢያ ላይ ስርቆት አንድ አይደለም። ምክንያቱም ቢገኝ የአላህ ያስቀመጣቸው ህጎች በራሳቸው ተአምር ናቸው። ለምሳሌ የሰረቀን ሰው በእሳት የሚያቃጥሉ ሀገሮች አሉ። ቅጥልጥል በቃ ያንጨበጭቡታል በጋዝ አድርገው። ይሄ ከመቁረጥ በላይ ለሰውየውን ይጎዳዋል። ግን እንዲህ የተደረጉ ሀገሮች ተግባር ላይ ተጸጽተው ስራቸውን ሲያስተካክሉ አይታይም። ግን በማህበረሰቡ ውስጥ አንድ ሰው መስረቁ የተረጋገጠ እርግጠኛ የሆነበት ውስጥ እጁን ቢቆረጥ ለማህበረሰቡ ሙሉ በህይወቱ ላይ እንደ ባንዲራ ትምህርት ነው። እጁን ተቆረጠ።
አስለን አላህ Subhanahu Wa Ta'ala ህግጋቶችም በሚያስቀምጥ ጊዜ ሰውየውን ለመቅጣት ብቻ ሳይሆን ሌሎችም ከዚህ ነገር እንዲቆጠቡ እንዲመከሩ ነው። ለዚህ ነው እያንዳንዱ ህግጋት ወይም ደግሞ ቅጣቶች ሲፈጸሙ ወሊየሽሀድ ዐዛበሁማ ጣኢፈቱ ሚነል ሙእሚኒን ሄደው አይተው በዛ ነገር ተመክረው ሌሎችም እንዲመከሩ እንዲያወሩ ነው።
ስለዚህ የተሽሪዑ ወላሂ በጣም ሒክማ አለው እና የሰው እጅ ቁረጡ የሚል ቁርአን ዝም ብሎ የለም። ሒክማ ስላለው ጥበብ ስላለው ነው። የእጅ መቁረጥን ለምሳሌ ማንኛውንም ሰው አትጠይቀውም። አንድ ገንዘብ የተወሰደበት ለምሳሌ አይበለው የአንድ ሙስሊም ወይም የአንድ ማንኛውም ግለሰብ መኪና ቢሰረቅ እስቲ የሰረቀው ሰው በሐቂቃ ለፍተህ ጥረህ ያገኘኸው መኪና ነው ምን ይደረግልህ ቢባል የሚያስቀምጠው ውሳኔ እጁ ይቆረጥልኝ ብሎ እንደሚናገር እሱ ነው። እኛ መፍረድ አንችልም፣ አልተወሰደብንማ። ሰው የተገደለበት ሰው፣ ቤተሰቡ የሞተበት ሰው ይሄ ሰው ምን ቢደረግ ይሻልሃል ቤተሰብህን የገደለው ቢባል እኛ መፍረድ አንችልም፣ ያልተጎዳን ስለሆነ። የተጎዳው ሰው እንደው የሚያረካኝ ቢገደልልኝ ነው ይላል። አላህ የሰዎችን ፍትህ ስለሚያውቅ አላህ Subhanahu Wa Ta'ala ይሄን ደንግጎታል። ኡስታዝ እንግዲህ ጀዛከላህ ኸይረን ዛሬ ፕሮግራማችንን ሞቅ ደመቅ አድርገህ አብራርተህልናል። የዛሬው ፕሮግራማችን ላይ እዚህ ላይ ያበቃል ኢንሻአላህ። ለቀጣዩ ሪሳላችን የምንቀጥል ነው የሚሆነው። ውድና የተከበራችሁ የፕሮግራማችን ተመልካቾች ኢዕጃዙል ቁርአን የቁርአን ተአምራዊነት ሶስት ተከታታይ ፕሮግራሞች በዚህ ሪሳ ላይ በዚህ መልእክታችን የረመዳን መልእክታችን ላይ ብቻ ለሶስት ቀን ተከታታይ እንግዲህ ሞክረነዋል፣ አድርሰናችኋል። ኢንሻአላህ አላህ በረካ ያለው ዒልም ያለው አላህ ያድርገው። በነገው ፕሮግራማችን በነገው መልእክታችን እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።